ይርጉ ታምሬ እባላለሁ። ቢዝነስና ኢንቨስትመንት አማካሪ ነኝ። በዓላት በሚመጡበት ሰዓት ብዙ ጊዜ ያለ እቅድ የሚያስፈልጉ ወጪዎች ናቸው የሚወጡት። በዓላት ያልፋሉ፣ ህይወት ግን ይቀጥላል። ከዚህ በመነሳት እንደ principle ማንኛውም ሰው በንግድ ላይ ይሰማራ፣ ሰራተኛ ይሁን ሌላም ሰው ቢሆን ማንኛውም ሰው ከገቢው በላይ ማውጣት የለበትም። ብዙዎቻችን ተበድረን እናወጣለን። ይሄ ኪሳራ ነው። በተለይ ሰው ከገቢው በላይ የሚኖር ከሆነ እድገት የለም። ሌላው ቀርቶ ከገቢው ላይ የተወሰነ እየቆጠበ ለሚቀጥሉት እቅዶች ማስፈጸሚያ የማያስቀምጥ ከሆነ አያድግም። የሰው ፍላጎት አይሞላም፣ እስከ መጨረሻው አይሳካም። ነገር ግን ፍላጎትን መገደብ ካልተቻለ፣ እንደውም በቅዱስ ቃሉ በመጠን ኑሩ ነው የሚለው። በመጠን ኑሩ ነው። ሰው በተወሰነ ደረጃ ስሜቱን ፍላጎቱን ካልገዛ የማይታለፉ ወጪዎች አሉ። የሕክምና ወጪ አይታለፍም። የትምህርት ቤት ወጪ አይታለፍም። ምግብም በመጠኑ። እነዚህ የማይታለፉ ወጪዎች ናቸው። አንዳንዶቹ ግን አላስፈላጊ ወጪዎች አሉ። ዘር አይበላም። ቁጠባ ወይም የምትሰሪው ስራ ዘር ነው። ነገ ለምታደርጊው ነገር ትንሹን ስትቆጥቢ እየበዛ ይመጣል። ከትንሽ ነው የሚጀምረው። መሬት ላይ ስትዘሪው እኮ ትንሽ ነው። አድጎ ሲበቅል ግን ምን ይሆናል? ትልቅ ሆኖ እሸት ሆኖ ምን ሆኖ ልታገኘው ትችላለሽ። መቆጠብ ማለት ዘር መዝራት ማለት ነው። ማስቀመጥ ማለት ነው። በጥቂቱ that means ፍላጎትሽን ወስነሽ ነው፣ ከኑሮሽ ቆጥበሽ ነው። ካለበለዚያ ግን በተለይ በተለይ በዓላት ሲመጡ የሚደረጉት ከአቅም በላይ የወጡ ነገሮች ለአገርም አይጠቅሙም። ከምታገኙ ገንዘብ በላይ የምታወጪ ከሆነ ከሚቀጥለው ትውልድ ከሚቀጥለው ዓመት እየተበደርሽ ነው የምትበይው። ይሄ እድገት አያመጣም። በተለይ ሰው ራሱን መግዛት አለበት። ጎኑ ያለውን የሚቸገር ሰው ማየት መቻል አለበት።